ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር ስም የተባረከ ይሁን። አሁን ደግሞ ከኔ ጋር አብረን የተወሰነ ጊዜ እናሳልፋለን። እግዚአብሔር ስም የተባረከ ይሁን። እኔ ደህና ነኝ። እግዚአብሔር ጠብቆኛል እስካሁን ድረስ። ባለኝ ነገር ሁሉ እግዚአብሔር አብሮነት ከኔ ጋር ነበር ማለት ነው። እግዚአብሔር ስም ይባረክ። እናንተም ደህና ናችሁ፣ እግዚአብሔር ይመስገን። መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? ይህን ከሚያህል ሞት አድኖናል ያድነንማል የሚል ቃል አለ። ስለዚህ ምናልባት በዚህን ጊዜ በዙሪያችን ያለው ብዙ ነገር አለ። እግዚአብሔር ያዳነን፣ ከዚህ በፊትም ያዳነን፣ ከዚህ በኋላም ደግሞ ያድነናል። እግዚአብሔር ስም ይባረክ። የሚያድነን ያዳነን ያድነናል ማለት ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ ባለው ነገር ሁሉ እግዚአብሔር ጠብቆናል። እግዚአብሔር ከኛ ጋር ነበር ማለት ነው። በጌታ በኢየሱስ ስም ሰላማችሁ ስለበዛ እግዚአብሔርን እናመሰግናለን። ስለ እናንተ አሁን እየተከታተላችሁኝ ላላችሁ ሁሉ እግዚአብሔር ይባርካችሁ ማለት ነው። እግዚአብሔር ስም ይባረክ። ይህንን ፕሮግራም ከመጀመሬ በፊት ፕሮግራሙን ለብዙዎቻችሁ ለሌሎቻችሁ share አድርጉ፣ ለጓደኞቻችሁ share አድርጉ። ምክንያቱም እግዚአብሔር በአንድም በሌላም ይናገራልና ምክንያቱም ለሌሎች የምትደርሱበት መንገድ በዚህ ነውና አብረን ነው ወንጌልን የምናገለግለው ማለት ነው። እግዚአብሔር አምላክ ዘመናችሁን ይባርክ። እግዚአብሔር አምላክ ይባርካችሁ። እጅግ በጣም አድርጌ አከብራችኋለሁ። እግዚአብሔር በሰጠኝ በእድሜ ዘመን ሁሉ በጣም የሚገርመኝ ነገር አንድም ጊዜ የማገለግለው የሕዝብ ፍቅር ከኔ ጠፍቶ አያውቅም። ቢከፋኝ፣ ቢደላኝ፣ ቢመቸኝ፣ ባይመቸኝ፣ በጋም ይሁን ክረምትም ይሁን እስከ ከልጅነቴ ዘመን እግዚአብሔር ከሰጠኝ ጊዜ ጀምሮ እስከዚች በፊታችሁ እስካለሁበት ጊዜ ድረስ የእግዚአብሔርን ሕዝብ እጅግ በጣም ነው ማከብረው ማለት ነው። እግዚአብሔርን መጀመሪያ አከብራለሁ፣ አገልግሎቴን አከብራለሁ። እግዚአብሔር ይባረክ። ከዛ ቀጥሎ ደግሞ የማገለግለውን ሕዝብ እጅግ በጣም እወዳለሁ፣ እጅግ በጣም አከብራለሁ። ከዚህም የተነሳ ብዙ አይነት መከራዎች ቢኖሩ እንኳን ምንም እንደሌለ እየቆጠርኩ ማሳልፈው፣ እግዚአብሔር እየረዳኝ የማሳልፈው ለምንድን ነው? ከህዝቡ ጋር ያለኝ ፍቅር፣ ለእናንተ ያለኝ ፍቅር ነው ማለት ነው። ይህም ፍቅር ደግሞ የሰጠን የቸረልን ጌታ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ በፍቅር ነው ማገለግላችሁ። እግዚአብሔር የተባረከ ይሁን። በማንኛውም ሁኔታ እግዚአብሔር አምላክ ዘመናችሁን አብዝቶ ይባርክ። አሁን ደግሞ ከኔ ጋር መዝሙር እዘምራለሁ። ይህንን መዝሙር ሲዘምር ወገኖች አንድ የሚቀርላችሁ ነገር፣ በውስጣችሁ የሚቀር ነገር እንዳለ አውቃለሁ። ስለዚህ እግዚአብሔር ረስቶኛል፣ እግዚአብሔር እኔን አያየኝም፣ ብዙ ጊዜ ጸልያለሁ፣ ብዙ ጊዜ አምልኬያለሁ። ነገር ግን እግዚአብሔር የሚባለው እግዚአብሔር፣ ለሌሎች የሚረዳ እግዚአብሔር እኔ ጋ እንደሚባለው አይደለም በሚል መንፈስ ውስጥ ያላችሁ ሰዎች ወይም ደግሞ ሁኔታዎች ተስፋ አስቆርጧችሁ ከእግዚአብሔር ጋር አኩርፋችሁ ያላችሁ ሰዎች ካላችሁ እጅግ በጣም መልእክት ይሆናችኋል ብዬ አስባለሁ። እግዚአብሔር የሰጠኝ መልእክት ስለሆነ ማለት ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር አይረሳም ሰውን። ሃሌሉያ። እግዚአብሔር ስም የተባረከ ይሁን። አብረን እናመልካለን ማለት ነው። ሃሌሉያ። ሃሌሉያ፣ ሃሌሉያ። አብርሃም ብርቱ ሰው የተመሰከረለት፣ ሆኖም ጥያቄ ያለው ልጅ አለማግኘት። መጉረምረም ሲጀምር ወደ ሜዳ ወጣኸው፣ አንድ የለኝም ላለው ከዋክብት አሳየኸው። ይህች ምድር ላንተ አወርስሃለሁኝ፣ ከከለዳውያን ኡር ያወጣሁህ እኔ ነኝ ስትለው አብርሃም አለ በምን አውቃለሁ፣ ምልክት እንዲሆን መስዋዕት አቅርብ አልከው። እንዳልከው አብርሃም መስዋዕት ተዘጋጅቶ እሳትን ስጠብቅ ወደ ላይ አቅንቶ ድንገት ሳያስብ አሞራዎች መጡበት። ክቡር የእግዚአብሔር መስዋዕት ልበሉት። አብርሃምም ደግሞ አባረራቸው፣ ከመስዋዕቱ ላይ ፈጽሞ አራቃቸው። ቀን ሲያባርር ስታገል ውሎ ስመሽ ግን ደከመው አንቀላፋ ዝሎ።
ውድ መስዋዕቱን ሜዳ ላይ ጥሎ አንድም ጠባቂ የለ ከእርሱ ቀጥሎ። በቀን ሊበሉበት ከወረዱ አሞራዎች ይልቅ ይብሳሉ የምሽት አውሬዎች። ስጋ ለባሽ ሆኖ አብርሃም ቢደክምም የአምላኩን መስዋዕት አውሬዎች አልበሉም። በድካሙ ሰዓት እግዚአብሔር መጣ፣ በመስዋዕቱ ላይ በእሳት ተገለጠ። አብርሃም ቢተኛም እግዚአብሔር በረታ፣ በመስዋዕቱ ላይ በእሳት ተገለጠ። እድል ቢሰጣቸው ዓይን የሚያፈርጡ የጆፌ አሞራዎች ዛሬም ቢሆን አሉ። እግዚአብሔር ክብሩን ግን ለማንም አይሰጥም። የቃል ኪዳንን ሰው ሜዳ ላይ አይጥልም። ቸር ነው፣ ቸር ነው፣ ቸር ነው፣ እኔም አይቻለሁ። ቸር ነው፣ ቸር ነው፣ ቸር ነው፣ እኔም አይቻለሁ። እግዚአብሔር የድካምን ዋጋ አይረሳም። እግዚአብሔር፣ እግዚአብሔር ማንንም ጥሎ አይሄድም። እግዚአብሔር፣ እግዚአብሔር ሰው እንደሚያይ አያይም። እግዚአብሔር፣ እግዚአብሔር ማንንም ከንቱ አይጥልም። እግዚአብሔር ቸር ነው፣ ቸር ነው፣ ቸር ነው፣ እኔም አይቻለሁ። ቸር ነው፣ ቸር ነው፣ ቸር ነው፣ እኔም አይቻለሁ። ቸር ነው ጌታዬ፣ ቸር ነው፣ ቸር ነው፣ እኔም አይቻለሁ። ቸር ነው አባቴ፣ ቸር ነው፣ ቸር ነው፣ እኔም አይቻለሁ። ቸር ነው፣ ቸር ነው፣ ቸር ነው፣ እኔም አይቻለሁ። አብርሃም ብርቱ ሰው የተመሰከረለት፣ ሆኖም ጥያቄ ያለው ልጅ ያለማግኘት። መጉረምረም ሲጀምር ወደ ሜዳ ወጣኸው፣ አንድ የለኝም ላለው ከዋክብት አሳየኸው። ይህችን ምድር ላንተ አወርስሃለሁኝ፣ ከከለዳውያን ኡር ያወጣሁህ እኔ ነኝ ስትለው አብርሃም አለ በምን አውቃለሁ? ምልክት እንዲሆን መስዋዕት አቅርብ አልከው። እንዳልከው አብርሃም መስዋዕት አዘጋጅቶ እሳትን ሲጠብቅ ወደ ላይ አቅንቶ ድንገት ሳያስብ አሞራዎች መጡበት። ክቡር የእግዚአብሔር መስዋዕት ሊበሉት። አብርሃምም ደግሞ አባረራቸው፣ ከመስዋዕቱ ላይ ፈጽሞ አራቃቸው። ቀን ሲያባርር ሲታገል ውሎ ሲመሽ ግን ደከመው አንቀላፋ ዝሎ። ውድ መስዋዕቱን ሜዳ ላይ ጥሎ አንድም ጠባቂ የለ ከእርሱ ቀጥሎ። በቀን ሊበሉበት ከወረዱ አሞራዎች ይልቅ ይብሳሉ የምሽት አውሬዎች። ስጋ ለባሽ ሆኖ አብርሃም ቢደክምም የአምላኩን መስዋዕት አውሬዎች አልበሉም። በድካሙ ሰዓት እግዚአብሔር በረታ፣ ከመስዋዕቱ ላይ በእሳት ተገለጠ። አብርሃም ቢተኛም እግዚአብሔር መጣ፣ ከመስዋዕቱ ላይ በእሳት ተገለጠ። እድል ቢሰጣቸው ዓይን የሚያፈርጡ የጆፌ አሞራዎች ዛሬም ቢሆን አሉ። እግዚአብሔር ክብሩን ግን ለማንም አይሰጥም። የቃል ኪዳንን ሰው ሜዳ ላይ አይጥልም። እድል ቢሰጣቸው ስጋን የሚበሉ የጆፌ አሞራዎች አሁንም ቢሆን አሉ። እግዚአብሔር ክብሩን ግን ለማንም አይሰጥም። ወንጌል የያዘ ሰው መሳቂያ አይሆንም። እድል ቢሰጣቸው ዓይን የሚያፈርጡ የጆፌ አሞራዎች ዛሬም ቢሆን አሉ። እግዚአብሔር ክብሩን ግን ለማንም አይሰጥም። ወንጌል የያዘ ሰው መሳቂያ አይሆንም። እድል ቢሰጣቸው ዓይን የሚያፈርጡ የጆፌ አሞራዎች ዛሬም ቢሆን አሉ። እግዚአብሔር ክብሩን ግን ለማንም አይጥልም። ወንጌል የያዘ ሰው፣ ጸሎት የያዘ ሰው፣ ጌታን የያዘ ሰው መንገድ ላይ አይወድቅም። ቸር ነው፣ ቸር ነው፣ ቸር ነው፣ እኔም አይቻለሁ። ቸር ነው፣ ቸር ነው፣ ቸር ነው፣ እኔም አይቻለሁ። ቸር ነው፣ ቸር ነው፣ ቸር ነው፣ እኔም አይቻለሁ።
ሃሌሉያ! እግዚአብሔር ቸር ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢላማራዲ ግላባዲና ማሳሌሌ ቦዲና ራባያ ዲያናቦ። ሃሌሉያ። Maalintai gurata makkita tuji ashashi yonti baya guji anne borashi tashsamur birechik tokki fadunaan ambo alton kannin tesuwa, ambo alton kannin tesuwa, ambo alton kannin tesuwa, ambo alton kannin tesuwa. Maalintai gurata makkita tuji ashashi yonti baya guji anne borashi tasamur birechik tokki fadunaan ambo alton kannin tesuwa, ambo alton, ሃሌሉያ, ambo alton kannin tesuwa, ambo alton kannin tesuwa. Abeet ki woqqohu, abeet ki woqqo buxmattel tumbabay. Abeet ki woqqohu, abeet ki woqqo mannoch kamumbabay. Abeet ki woqqohu, abeet ki woqqo sheexaan dagumbabay. Abeet ki woqqohu, abeet ki woqqo buxmattel tumbabay. Illeen xuudantunnaan xuudeen dora hujattenti higano walano malalsiisenti afoo afsiisenti. Illeen xuudantunnaan xuudeen dora hujattenti higano walano malalsiisenti afoo afsiisenti. Haleluya. Angaan cu'mantunnaan cu'meen dora hujattenti higano walano malalsiisenti afoo afsiisenti. Illeen xuudantunnaan xuudeen dora hujattenti higano walano malalsiisenti afoo afsiisenti. Atattoonti xawaan hilla akkasi liqqiyaan xuma akkasi bajiggayyoo Maganu kanneenti bayyitan zammartayyo. Atattoonti xawaan hilla akkasi liqqiyaan xuma akkasi bajiggayyoo Maganu kanneenti bayyitan zammartayyo. Utunku cuunku bargammi yoo beechuun hiilunku xumunku malalamun bobbaan dangolokkai golli farraggubun boggaa qallakka bororancha ihun boggaa angakki yaazin dikkisente annicha machabbaan kaffeente kabare illanqatee iyyiteente angakki yaazin dikkisente annicha machabbaan kaffeente kabare illanqatee iyyiteente. Magano, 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 galatanke, galatanke. Magano, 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 galatanke, galatanke. Yanna, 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 esanna abbichanke, abbisanke. Magano, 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 galatanke, galatanke. Yanna, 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 esanna abbisanke, abbisanke. ቸር ነው፣ ቸር ነው፣ ቸር ነው፣ እኔም አይቻለሁ። ቸር ነው፣ ከኔ ጋር አብረን ቸር ነው፣ ቸር ነው፣ እኔም አይቻለሁ። ቸር ነው፣ ቸር ነው፣ ቸር ነው፣ እኔም ቸርነቱን ያየ ሁሉ ቸር ነው፣ ቸር ነው፣ ቸር ነው፣ እኔም አይቻለሁ። ሃሌሉያ! የጌታ ስም የተባረከ ይሁን። እግዚአብሔር ቸር ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። ከመጽሐፍ ቅዱስ እንደገና አንድ ስፍራ አንብቤ በዚህ ሀሳብ ላይ ጥቂት ጊዜ አብሬ እንጸልያለን። የጌታ ስም የተባረከ ይሁን። ሃሌሉያ! አንደኛ ሳሙኤል ያለውን ቃል አነባለሁ። ውስጤ ላይ የጌታ መንፈስ ስላመጣ ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ቸር ነው ወገኖቼ። እግዚአብሔር ይባረክ። እንደዘመርኩላችሁ መዝሙር እግዚአብሔር አብርሃምን እና አብርሃምን እግዚአብሔር እጅግ በጣም በሚከብር ሁኔታ ደግሞ በሚገርም ሁኔታ እግዚአብሔር የሰጠውን ብላቴና ይስሐቅን ሰዋልኝ ብሎ እግዚአብሔር አብርሃምን ከፈተነው በኋላ እግዚአብሔር አብርሃምን ለመፈተን አብርሃምን ከፈተነው በኋላ ወይም ደግሞ ልጅህን ስጠኝ ብሎ እግዚአብሔር ከተናገረው በኋላ አብርሃም ምንም ሳያንገራግር ልጁን ሰጠው ይላል መጽሐፍ ቅዱስ። በዛን ጊዜ ልጁን ከመስጠቱ በፊት መስዋዕት ስርዓት አለ። በሚቀርብበት መስዋዕትን እንዴት እንደሚቀርብ አብርሃም ያውቃል። ባለፈውም እንደተናገርኳችሁ ማለት ነው። እና አብርሃም ልጁን ለመሰዋት መስዋዕት ይዞ ሲቀርብ እና በመስዋዕት ስርዓት በስርዓት በስርዓት መስዋዕት ሲቀርብ የራሱ የሆነ ስርዓት አለው ማለት ነው። በብሉይ ኪዳን ዘመን እንደሚነገረው እንደሚታወቀው መጽሐፍ ቅዱስ አስተማሪዎች እንደሚናገሩ አምስት አይነት የመስዋዕት አቀራረብ አይነቶች እንዳሉ ብሉይ ኪዳን ላይ እናውቃለን። እነዚህ አምስቱም አይነት የመጽሐፍ ቅዱስ አቀራረቦች አሁን በአዲሱ ኪዳን በክርስቶስ ኢየሱስ ተጠቅልሎ ነው እንጂ ብዙ አይነት የመስዋዕት አይነቶች ብሉይ ኪዳን እንዳሉ መጽሐፍ ቅዱስ አስተማሪዎች ያወራሉና ልክ ከነዛ እንደ አንዱን ስርዓት ይዞ ልጁን ሊሰዋ እንደሄደ ወይም ደግሞ ልጁን በስርዓቱ መሰረት እንዳጋደመው እግዚአብሔር ቃል ይናገራል። በዛን ጊዜ እግዚአብሔር አምላክ እና እግዚአብሔርን እየጠበቀ ወይም ደግሞ እግዚአብሔር መስዋዕቱን ለመቀበል ምልክቶቹን እየጠበቀ እያለ፣ መስዋዕት አዘጋጅቶ እያለ ሌሎችን አሁን አብርሃም ይስሐቅን የሰዋበት መስዋዕት ሌላ ነው። እንደገና መስዋዕት ያቀረበው አብርሃም ብዙ ብዙ መስዋዕቶችን ነው ያቀረበው። ስለዚህ ከመስዋዕቶቹ ብዙ ጊዜ ካቀረባቸው መስዋዕቶች አንደኛውን ደግሞ ለዛውም ደግሞ ይስሐቅን ከማግኘቱ በፊት ይስሐቅን ሊሰዋ ሞሪያ ተራራ ይዞ የሄደው ሌላኛው ነው። ይስሐቅ ገና ከመወለዱ በፊት ደግሞ እግዚአብሔር ይስሐቅን ሊሰጠው ወይም ደግሞ ልጅ እሰጥሃለሁ ብሎ ለአብርሃም ሲናገር እንዴት አውቃለሁ? ይሄንን እንዴት አምናለሁ? አንተ መናገርህን እንዴት አምናለሁ? እኔ የተናገርከውን ነገር በማምንበት ጊዜ ላይ አይደለም ወቅቱ ያለሁት፣ አንድም ከእድሜ አንድም ከእድሜ ከዘመኑ ርዝመት የተነሳ ብሎ ባለበት ሰዓት ላይ እግዚአብሔር አምላክ ምልክቶችን አድርጎ ሰጥቶት መስዋዕት አቅርብልኝ ብሎ ገና ለገና ይስሐቅን እግዚአብሔር ሊሰጠው በተዘጋጀበት ወይም ደግሞ ከፊት ለፊት ባለው ላይ እግዚአብሔር መስዋዕት አቅርብልኝ ብሎ በተናገረው ቃል መሰረት መስዋዕት አቅርቦ እያለ፣ መስዋዕቱ ተዘጋጅቶ፣ ኮርማዎቹ ታርደው፣ በሬዎቹ ታርደው አዘጋጅቶ እያለ፣ እንጨቱን እሳቱን አዘጋጅቶ እያለ የእግዚአብሔር መንፈስ ወይም የእግዚአብሔር ሕልውና መጥቶ መስዋዕቱን አብርሃም ያዘጋጀውን መስዋዕቱን ይቀበለኛል ብሎ ቀኑን ሙሉ አብርሃም እየጠበቀ ውሎ ነበር ይላል መጽሐፍ ቅዱስ ስናነብ። እና በዛን ሰዓት ላይ ግን የመጣው የእግዚአብሔር መንፈስ ወይም የእግዚአብሔር መልአክ ሳይሆን አሞራዎች ናቸው። ሌሎች አሞራዎች፣ ስጋ በሊታ አሞራዎች፣ ደም ስጋ የሚፈልጉ አሞራዎች መጡና ለእግዚአብሔር የተዘጋጀውን መስዋዕት አሞራዎች መጥተው ሊበሉት ተዘጋጁ ይላል መጽሐፍ ቅዱስ። በዛን ጊዜ አብርሃም መጥቶ ይቀበላል ብሎ የእግዚአብሔር መልአክ ወይም የእግዚአብሔር ሕልውና መጥቶ ይቀበላል ብሎ የሚጨስ ወይም ደግሞ የሚቃጠል መስዋዕት የሚባለውን ነው ያቀርብ የነበረው። በዛ ሰዓት ይቀበላል ብሎ ሰማይ ሰማይን ሲያይ የመጣው ግን አሞራ ነው። እነዛን አሞራዎችን አብርሃም ሲያባርር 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 ውሎ ደክሞት ተኛ። በተኛ ሰዓት ላይ ግን ቀን አብርሃም ሳይደክም ብርቱ ሆኖ እያባረራቸው በዋለ ሰዓት ያልመጣው የእግዚአብሔር መልአክና የእግዚአብሔር እሳት መስዋዕቱን ሊቀበል የመጣው አብርሃም ደክሞት በተኛ ሰዓት ነው። ወገኖች፣ አንድ ነገር ልነግራችሁ ነው። የኛ ብርታት፣ የኛ አገልግሎት፣ የኛ አቅም ስላለ ነው አይደለም። እግዚአብሔር ኃይሉ፣ ጳውሎስ ሲናገር ኃይሉ በድካሜ ይበረታል ነው ያለው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ከጸሎታችን በላይ ነው። አብርሃም በበረታ ሰዓት ሳይሆን በደከመ ሰዓት ነው መስዋዕቱን የእግዚአብሔር መልአክ መጥቶ እሳት ከሰማይ መጥቶ መስዋዕቱን የተቀበለው ይላል። እግዚአብሔር የተባረከ ይሁን። ተመሳሳይ ቃል አንድ ቃል አንብቤላችሁ በዚህ ሰዓት ያለውን ፕሮግራም አብረን እንጨርሳለን። የጌታ ስም የተባረከ ይሁን። ይህንን ፕሮግራም የምትከታተሉ ሁላችሁም፣ በመላ ዓለም ያላችሁ ሁላችሁም ይህንን ፕሮግራም share እንድታደርጉ ለሌሎች ደግሞ እንድታደርሱ አበረታታችኋለሁ ማለት ነው። እግዚአብሔር ስም የተባረከ ይሁን። ሃሌሉያ። እና መዝሙሩን ከዘመርኩላችሁ አካባቢ ነው ይህንንም ቃል የምናገራችሁ ይላል። አንደኛ ሳሙኤል፣ ይቅርታ፣ ምዕራፍ 2 ከቁጥር 1። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ።
አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛልና ይላል። ልናገራችሁ የፈለግኩት አንዱም ቃል እግዚአብሔር ቅድም እንደዘመርኩላችሁ እግዚአብሔር በድካም ሰዓት ላይ የሚመጣ የሚገለጥ አምላክ ነው። ምክንያቱም የሰው ብርታትን ተደግፎ ወይም የሰውን ጸሎት ተደግፎ የሰውን appreciating ተጠግቶ ሳይሆን እግዚአብሔር የራሱ የሆነ ኃይል አለው። እሱ ራሱ ኃይል ነው። ስለዚህ እግዚአብሔር በአብርሃም ድካም ላይ መጥቷል። በዚህ ሰዓትም ያነበብኩላችሁ ቃል እንደገና ሀናም ስትጸልይ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ ያለችዋ ሀና ከዛ በፊት ግን አፏ ተዘግቶ ነበር። ምንም የማታቅ ሴት ትመስል ነበር። መናገር ትችላለች። ከምዕራፍ 2 ጀምሮ የዘመረችው ዝማሬ እኮ በምዕራፍ 1ም ነበር በውስጧ። ፍናና እንደፈለገችው ወይም ጣውንቷ እንደፈለገች ስትናገራት ቀንና ሌሊት ታበሳጫት ነበር ይላል መጽሐፍ ቅዱስ። ፍናና ስታበሳጫትም እኮ እሷ መናገር ትችላለች። ዛሬ የዘመረችውን መዝሙር ትናንት መዘመር ትችል ነበር። ትናንት መናገር ትችል ነበር። ነገር ግን ሁኔታዎች ሲጠቡ፣ ነገሮች ግራ ሲሆኑ፣ ምንም አይነት ነገር ማንነት identity ማንነታችን በውስጣችን ምንም የሌለን የሚመስላቸው ሰዎች አሉ። ወገኖች፣ አንድ ነገር ልንገራችሁ። ድህነታችሁ ማንነታችሁ አይደለም። ገንዘብ ማጣታችሁ ማንነታችሁ አይደለም። ምናልባት በማይመጥናችሁ ስራ ላይ መዋል፣ ጊዜ ለማሳለፍ በዛ ስራ አካባቢ መሆን ያንተ ማንነት ማለት አይደለም። ሃሌሉያ! ማንነትህ እግዚአብሔር ነው። ማንነትህ ማንን ያክላል ካልክ የታመንከውን ክርስቶስን ያክላል። ሃሌሉያ! የጌታ ስም ይባረክ። ስለዚህ ነው ኃይላችን በድካማችን ላይ ይገለጣል ብዬ የምናገራችሁ ማለት ነው። የጌታ ስም የተባረከ ነው። ለዚህ ነው መጽሐፍ ሲናገር የሚመካ በእግዚአብሔር ይመካ ይላል። ውበትም ደምግባትም ኃይልም ጉልበትም ያልፋልና የሚመካ በእግዚአብሔር ይመካ ይላል ማለት ነው። ስለዚህ ሀና ስትናገር ምንድን ነው ያለችው? ቀንዴ በእግዚአብሔር ከፍ ከፍ አለ። ወገኖቼ፣ ቀንድ ምንድን ነው? ቀንድ ምንድን ነው? ቀንድ እኮ የሚጠራው ለሌላ አራዊቶች ወይም ደግሞ ለከብቶች ነው ቀንድ የሚባለው። ይቺ ሴት ግን ቅኔ ነው የተናገረችው። አፌ ቀንዴ ከፍ ከፍ አለ ማለት ለሰው እኮ ቀንድ የለውም። ሴትዮዋ ግን ውስጧ ላይ ያለውን ነገር የምትገልጥበትን ቃል መርጣ ነው እንደዚህ ያለችው። ወገኖቼ፣ የብዙዎቻችሁ ቀንድ አሁን ዝቅ ዝቅ ብሏል። ቀንድ የሌላችሁ ሁሉ ነው የሚመስላችሁ። ምንም confidence የሌላችሁ ነው የሚመስላችሁ። ብትናገሩ አትሰሙም፣ ብታወሩ አትሰሙም፣ ብትጸልዩ አትሰሙም፣ ብትሰብኩ አትሰሙም። ምንም እሳት ብታወርዱም አልሰማህም የምትባሉ ሰዎች አላችሁ። ነገር ግን አንድ ጊዜ እግዚአብሔር መረጃ ሲሰጣችሁ የማመልከው እግዚአብሔር ከኔ ጋር ነው የምትሉበትን፣ ኤሆ የምትሉበትን መረጃ የሚሆን ነገር፣ ማስረጃ የሚሆን ነገር እግዚአብሔር በእጃችሁ ሲሰጣችሁ ሳታፍሩበት አፋችሁን ሞልታችሁ ቀንዴ ከፍ ከፍ አለ የምትሉበት ዘመን ቅርብ ነው። ሃሌሉያ! የጌታ ስም የተባረከ ይሁን። አንድ ነገር እላችኋለሁ ወገኖቼ፣ በዚህ ሰዓት ሀና የተናገረችው ቀንዴ በእግዚአብሔር ከፍ ከፍ አለ፣ ዝቅ ዝቅ ብሎ የነበረው ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ አለች። ያለችው ራሷ ነች። ቅኔ ነው ደግሞ፣ የሀና መዝሙር ነው የሚለው፣ መዝሙር ነው የዘመረችው፣ ቅኔ ነው የዘመረችው። ወገኖቼ፣ የተዘጋው አንደበታችሁ እግዚአብሔር ስለ እናንተ ከመበቀሉ የተነሳ ቅኔ ይጽፋል፣ መዝሙር ይዘምራል። ምንም በቃ ዜማ የለኝም፣ ድምፅ የለኝም የምትሉት ከተደረገላችሁ ነገር የተነሳ ማንጎራጎር ትጀምራላችሁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ ያለችው አፏ በተከፈተ ሰዓት ነው ይሄን ያለችው። እኔ የሚገርመኝ ነገር ሁል ጊዜ አፏ መጀመሪያ ተዘግቶ ነበር ማለት እኮ ነው። መናገር እየቻለች አፏ ተዘግቷል። ጌታን ትያለሽ፣ መስዋዕት ታቀርቢያለሽ፣ በቀን አንድ ጊዜ ሴሎ ሄደሽ ታቀርቢያለሽ እና እግዚአብሔር እግዚአብሔር ትያለሽ፣ በእግዚአብሔር ፊት ትጸልያለሽ። ነገር ግን ምን መጣ? ይሆ እኔ ምንም ባላመጣም ይሆ እኔ እንደ ሴቶች እየወለድኩ ነው እያለች ታበሳጫት ነበር። ምን እያለች እያበሳጫት እንደሆነ መጽሐፍ ቅዱስ ብዙ አይናገርም ስለ ፍናና። ነገር ግን ቀንና ሌሊት፣ ሌሊትና ቀን ታበሳጫት ነበረ ካለ already የሆነ ነገር እያወራች ነው ማለት ነው እያበሳጫት የነበረችው። ስለወለደች ብቻ ፍናና ሀና ሳትወልድ ፍናና ስለወለደች ብቻ አይደለም ሀና የተበሳጨችው። እየተናገረቻት ያለ፣ እያወረቻት ያለ ነገር፣ ስብዕናዋን ሳትጠብቅ እያወራች ያለች ነገር አለ ማለት ነው። ለዛ ነው እየተበሳጨች የነበረው እንጂ ልጅ ስላልወለደች ብቻና ያችኛዋ ስለምትወልድ ብቻ ጠብቃ በወለደች ጊዜ ብቻ የምትበሳጭ አይደለም መጽሐፉ የሚናገረው። ቀንና ሌሊት ሲል እኮ ቀንና ሌሊት አይደለም ፍናናም ራሱ የወለደችው። ግን ሴትዮዋ አመት ጠብቃ ብትወልድም የአወላለድ ስርዓት አመት ተጠብቆ ነው የሚወለደው። ነገር ግን ቀንና ሌሊት ታበሳጫት ነበረ ስትል ግን ሲል መጽሐፉ እንደዚህ ሲል ግን ቀንና ሌሊት እየተናገረቻት ነው ማለት ነው እንጂ ስለወለደች ብቻ አይደለም። ዛሬ በጌታ በኢየሱስ ስም በአጠገባችሁ ሆኖ መራቅ እንዳትችሉ አጠገባችሁ ነው። አገር እንዳትቀይሩ አጠገባችሁ ነው። ሌላ ቦታ እንዳትሄዱ የስራ ጉዳይ ነው፣ ወይም ደግሞ የትዳር ጉዳይ ነው፣ ወይም ደግሞ የሆነ ነገር ጉዳይ ነው። መሸሽ አትችሉም፣ መራቅ አትችሉም። ነገር ግን አጠገባችሁ ሆኖ ቀንና ሌሊት የሚያበሳጫችሁን spirit በናዝሬቱ በኢየሱስ ክርስቶስ ስም ወግቼዋለሁ። በኢየሱስ ስም የተመታ ይሁን። ቀንዳችሁን ዝቅ ዝቅ የሚያደርግ መንፈስ፣ ቀንዳችሁን ማለት ቀንድ ማለት confidence ማለት ነው። ለጌታ ያላችሁን ነገር፣ አገልግሎታችሁን፣ ህይወታችሁን ልትናገሩ ውስጣችሁን የሞላውን ስታገለግሉ ይቅርብሽ የምትሉትን፣ መንገድ ቀይሩ የሚሉ የሚያፌዙ ቀልደኞች፣ ፌከኞች አጠገባችሁ ያሉ ሰዎች አሉ የሚያበሳጩት። ማበረታታት ሲገባ ትችላለህ፣ ማይቻል ነገር የለም በእግዚአብሔር ማለት ሲገባ ቀንዳችሁን ዝቅ ዝቅ የሚያደርግ መንፈስ ዙሪያችሁ ላይ ያለባችሁ ሰዎች ካላችሁ እኔም መልእክት አለኝ። እግዚአብሔር አምላክ ቀንዳችሁን ከፍ ከፍ ያደርጋል። አፋችሁን በጠላቶቻችሁ ላይ ይከፍታል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሀና ያለችው ምንድን ነው? አፌ በጠላቶቼ ላይ ተከፈተ። ዳዊትም ሲናገር እግዚአብሔር በጠላቶቼ ፊት ለፊት፣ ሃሌሉያ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኝ፣ ጽዋዬም የተረፈ ነው ይላል። ኢየሱስ ጌታ ነው። በጠላቶቼ ፊት ለፊት ይላል። ኢየሱስ ጌታ ነው። ሃሌሉያ። ዛሬ ወገኖቼ አጋንንት ጠላቶቻችን ናቸው። ነገር ግን አጋንንት የሚጠቀምባቸው ሰዎች ደግሞ እንደ ጠላት ይሆኑብናል። የእኛን ጉዳይ መሰራት ሲገባ በሰው ምክንያት ነገሮቻችሁ የተበላሸባችሁ ሰዎች፣ ስራችሁ፣ አገልግሎታችሁ፣ ስራችሁ፣ ዶክሜንቶቻችሁ፣ መንገዳችሁ የተዘጋባችሁ ሰዎች፣ ሰው ቀንዳችሁን የሚመታባችሁ ሰዎች፣ ልሩጥ ልሩጥ ስትሉ እግራችሁ ላይ ሰዎች ገመድ የሚያስገቡባችሁ ሰዎች፣ አስረው ጠላልፎ የሚጥሏችሁ ሰዎች፣ እኔ መልእክት አለኝ። እግዚአብሔር በጠላቶቻችሁ ላይ እግዚአብሔር አምላክ ቀንዳችሁን ከፍ ከፍ ያደርጋል ማለት ነው። አፋችሁን በጠላቶቻችሁ ላይ ይከፍታል። መጽሐፉ ነው ያለው እኮ፣ እኔ አይደለሁም ወገኖች። አፌ በሰዎች ላይ ተከፈተ አላለችም ሴትዮዋ። አፌ በሰይጣን ላይ ተከፈተ አይደለም ያለችው። በትክክል ፊት ለፊት በጠላቶቼ ላይ አፌ ተከፈተ ነው ያለችው። ማን ነው ጠላት? አጋንንትም አይደለም። እንደ መጽሐፉ context ስናይ አጋንንት ብቻ አይደለም። ለእሷ ጠላቶቿ ሰይጣን የሚጠቀምባቸው ሰዎች ናቸው። እንደነ ፍናና ያሉት ናቸው። ያላት ያለኝ ይበቃኛል፣ ልጅ ቢሰጠኝ ጌታ ይመስገን፣ ባይሰጠኝ ጌታ ይመስገን፣ እሱ ሁሉን ይችላል ብላ ራሷን አረጋግታ እንዳትኖር፣ በቤቷ እንዳትኖር፣ እግዚአብሔርን እያመለከች አንተ አዋቂ ነህ እያለች እንዳትኖር፣ ሌላ ተጨማሪ ከመካንነቷ ሌላ ተጨማሪ ልቧ ያዘነባት ሴት ነኝ ነው ያለችው። ራሱ ኤሊ እንኳን ሰክረሻል ሲላት፣ ካህን የነበረው ኤሊ፣ እግዚአብሔርንና ሰውን ሲያገናኝ የነበረው ኤሊ፣ እግዚአብሔርን ስታመልክ ወይም በፊቱ ሆና ስትጸልይ ስካርሽ እስከ መቼ ነው ብሎ ተናግሯታል። እሷ እኮ እንዳልሰከረች ኤሊ ያውቃል። የሆነ ወቅት እኮ ኤሊ ራሱ እግዚአብሔርን ሕልውና የሚከታተል፣ ሰውንና እግዚአብሔርን የሚያገናኝ ሰው ነበር። ነገር ግን ዛሬ ላይ ግን እሱ ውስጡ መፍዘዝ ሲጀምር፣ እግዚአብሔርን የማየት ነገር መቋረጥ ሲጀምር ምንድን ነው ያላት? ስካርሽ እስከ መቼ ነው ነው ያላት። ነገር ግን በዛን ጊዜ ግን እና ሰዎች ናቸው አንድም ስካርሽ እስከ መቼ ነው ልትባል በዛን ጊዜ የመለሰችው መልስ በመልሷ ያስታውቃል ወገኖቼ። ያለችው ምንድን ነው?
እኔ እኮ ልቧ ያዘነብኝ ሴት እንጂ እንደምናምንቴ ሴት አትቁጠረኝ ያለችው ብሶቷን ነው የተናገረችው። እግዚአብሔር ቀን ይሰጠኛል ብላ ስለተቀመጠች፣ እግዚአብሔር ሲረዳት፣ እግዚአብሔር ሳሙኤልን ሲሰጣት የመጀመሪያ አፏን ከፍታ የዘመረችው መዝሙር ምንድን ነው? ቀንዴ ከፍ ከፍ አለ፣ አፌም ትናንትና በተናገሩኝ ሰዎች ወይም ደግሞ በነዛ ሰዎች ፊት አፌ ተከፈተ ማለቷ ነው። አፌ በጠላቶቼ ፊት ተከፈተ፣ በማዳኑ ደስ ብሎኛል አለች። እግዚአብሔር አዋቂ ነው። ይገላል፣ ያድናል፣ ወደ ሲኦልም ያወርዳል፣ ያወጣል። በአፋችሁ በኩራት አትናገሩ፣ በእግዚአብሔር ላይ በኩራት አትናገሩ፣ እግዚአብሔር አዋቂ ነው ብላ ተናገረች። ዛሬ አንድ ነገር እላችኋለሁ፣ እግዚአብሔር ባንተ ላይ መልካም አምላክ ነው። ሃሌሉያ። መጽሐፍ ቅዱስ ሲናገር ክርስቶስ በእኔ አይደክምም ይላል። ሃሌሉያ። አንተ ደካማ ልትሆን ትችላለህ። ክርስቶስ ባንተ አይደክምም። ክርስቶስ ባንቺ አይደክምም። ሁኔታዎች አድክሞህ ሊሆን ይችላል። ሞራልህ ተመቶ ሊሆን ይችላል። ቀንድህ ተመቶ ሊሆን ይችላል። መናገር እየቻልክ ከማንም እኩል ነው። እግዚአብሔር ሁላችንንም እኩል አድርጎ ነው የፈጠረን። ምናልባት ነባራዊ ሁኔታዎች ናቸው ሰውን እንድንገመግም የሚያደርገው እንጂ የሁኔታዎች ወይ ድህነትና ሀብት፣ ባለጠግነትና ምስኪንነት ነው እንጂ ሰው ሁሉም በእግዚአብሔር አምሳል የተፈጠረ ነገር ነው። ስለዚህ ማወቅ የሚገባህን መጠን እኮ አንተም ታውቃለህ፣ አንቺም ታውቂያለሽ። ነገር ግን ምንም የማታውቂ አድርገሽ ተደርገሽ ተቆጥረሽ ከሆነ ወይም ደግሞ ምንም የማታውቂ ተደርገሽ ተቆጥረሽ ከሆነ የነባራዊ የሁኔታዎች መዛባት ጉዳይ ነው እንጂ ያ ማለት ማንነትህ ማለት አይደለም። ምንም ነገር በኪሱ 5 ሳንቲም የሌለው ሰው ያልተጠበቀ ንግግር ሲናገር እኮ ታውቃላችሁ። ብዙ ነገር ያላቸው ሰዎች ደግሞ ትልቅ መድረክ ተሰጥቷቸው የሚያሳፍር ንግግር ሲናገሩ ሁሉ እንኳን የሰውን ማንነት እኮ በንግግራቸው እንኳን ልናውቃቸው እኮ እንችላለን። ስለዚህ የሰው ማንነት እኮ ካለው ነገር አይለካም። ኢየሱስ ክርስቶስ ጌታ ነው። የሰው ማንነት በስራ ማነስ፣ በስራ ከፍታ ዝቅታ፣ ትንሽ ስራ ምስኪን ስራ ሰራ፣ የተናቀ ስራ ሰራ፣ ትልቅ ስራ ሰራ፣ የሰው ማንነት እሱ ማለት አይደለም። እግዚአብሔር ስም እየተባረከ ይሁን። የእኛ ማንነት ክርስቶስን ያክላል። መካንነትን የሚያክለውን ነገር ሰብሮ በመካከል ገብቶ ልጅን የሰጠውን ክርስቶስን ነው የሚያክለው የኛ ማንነት። ስለዚህ ነው አፏን ከፍታ ተዘግቶ የነበረው አፏ ሲከፈት ቀንዴ ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ ነው ያለችው። አንድ ነገር እላችኋለሁ ብዬ ልጨርስ። እግዚአብሔር አምላክ አፋችሁን በጠላቶቻችሁ ላይ ይከፍታል፣ ቀንዳችሁ ደግሞ ከፍ ከፍ ይላል። የትኛው ቀንድ ነው? እግዚአብሔር አምላክ ይሰጣችኋል። በጠላቶቻችሁ ፊት ቀንዳችሁ ከፍ ይላል። በሰፈራችሁ ቀንዳችሁ ከፍ ይላል። ዝቅ ዝቅ ብሎ የኖረው ቀንዳችሁ ከፍ ይላል ማለት ነው። እግዚአብሔር ስም የተባረከ ይሁን። ሃሌሉያ። ጌታ ስሙ የተባረከ ይሁን። የሚቀጥለው ጊዜ ላይ ደግሞ እንደገና እግዚአብሔርን እናመልካለን። ፕሮግራሞቻችንን እየነገርን እንሄዳለን ማለት ነው። ዛሬ በዚህ ላይ እንጨርሳለን። እግዚአብሔር አምላክ ዘመናችሁን ሕይወታችሁን ይባርክ። እግዚአብሔር ቀንዳችሁን ከፍ ከፍ ያድርግ። ምክንያቱም ምናልባት የዘመድ ጠላት፣ የጓደኛ ጠላት፣ የሰይጣን ጠላት፣ የሰው ጠላት፣ ምክንያቱም ብዙ ጊዜ የሰው ጠላት የለብንም እንላለን። የሰው ጠላት የለብንም፣ ትክክል ነው። ነገር ግን ሰይጣን ደግሞ ሱሪ ለብሶ ቀሚስ ለብሶ አይመጣም። ሰዎች ውስጥ ገብቶ ነው የሚመጣው። ስለዚህ መጽሐፍ ቅዱስ ሲናገር ምንድን ነው የሚለው መሰላችሁ? ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸውም እጅግ በነደደ ጊዜ ሕያዋን ሳለን በዋጡን ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን ይላል መዝሙረ ዳዊት ላይ የእግዚአብሔር ቃል ሲናገር። ስለዚህ ሰዎች በእኛ ላይ በተነሱ ጊዜ ብሎ purposely ይናገራል እንጂ ሰይጣኖች በእኛ ላይ በተነሱ ጊዜ፣ ጠላቶች፣ አውሬዎች፣ አንበሶች በእኛ ላይ በተነሱ ጊዜ አይልም። ያ ቦታ ሰዎች በእኛ ላይ በተነሱ ጊዜ የሚለው በዛ መጽሐፍ ላይ ዳዊት ስለ ሰዎች ያውቃል። የራሱ ልጅ በእግሩ በቸርኬ እስኪያባርረው ድረስ የሰውን ጥግ ያውቃል። ስለዚህ ነው ሰዎች በእኛ ላይ በተነሱ ጊዜ ለጥርሳቸው ንክሻ ሕያዋን ሳለን በዋጡን ነበረ ብሎ ተናግሯል። ሕያው ሰው ሰውን ይበላል? እኛ እንደምናውቀው ሰው ሰውን እኮ አይበላም። በሌላ አቅጣጫ ግን ሰው ሰውን ይበላል ማለቱ ነው። መጽሐፉ ነው የሚናገረው። ሕያዋን ሳለን፣ ለዛውም አንዳንድ አውሬዎች ሰውን ሲበሉ የተለያዩ ነገሮች ሲበሉ ከሞተ በኋላ ነው ሰው ወይም ደግሞ የሚበላው ብዙውን ጊዜ ማለት ነው። ነገር ግን ሰው ግን አበላሉ ሞታችሁ ሳይሆን ሕያው እያላችሁ የመብላት power አለው ሰው ማለት ነው። መጽሐፍ ነው የምናገር። ሕያዋን ሳለን ሰዎች በእኛ ላይ እንደተነሱ ቢሆን ኖሮ ቆመናል እያልን፣ እያገለገልን ነን እያልን፣ አለን እያልን በዋጡን ነበረ። ነገር ግን ለጥርሳቸው ንክሻ ያላደረገን ያለው ለሰዎች ጥርስ ንክሻ ያላደረገን ማለቱ ነው። እግዚአብሔር ይባረክ። ስለዚህ ሀናም አፌ በጠላቶቼ ላይ ተከፈተ ብላለች። ዛሬ በተመሳሳይ ሁኔታ ውስጥ እያለፋችሁ ያላችሁ ሰዎች ካላችሁ እግዚአብሔር አምላክ ጣልቃ ይገባል ማለት ነው። ጌታ ክብሩን ያሳያል ማለት ነው። ዘመናችሁን እግዚአብሔር ይባርክ። እግዚአብሔር አምላክ አብዝቶ ይባርካችሁ። ሌላም ሰዓት ላይ ደግሞ እንገናኛለን። ጌታ ለዘላለም ይባረክ። ስለተሰጠን ጊዜ፣ ስለተዘመረው መዝሙር፣ ስለ አምልኮ ጊዜ እስካሁን አብራችሁ ስላላችሁ እግዚአብሔርን አምላክ አመሰግናለሁ። እግዚአብሔር ይባርካችሁ። ሻሎም።